ሰላም ሰላም ውድ የምን አዲስ ነገር ቤተሰቦች፣ እንደምን ቆያችሁኝ? ለዕለቱ የመረጥንላችሁን አዳዲስ መረጃዎች ይዘንላችሁ መጥተናል። አዳዲስና ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን subscribe አድርጉ፣ like ና share በማድረግ ለወዳጆቻችሁም አጋሩ። አብራችሁን ቆይታ እንድታደርጉ እየጋበዝኩኝ ለዛሬ ካዘጋጀንላችሁ መረጃዎች መካከልም ከአርቲስት አረጋኸኝ ወራሽ የሙዚቃ መሳሪያዎችን ከውጭ ለማስገባትና ጉዳይ ለማስፈጸም ውክልና የወሰደች ሴት ላይ ያስገድዶ መድፈርና የሙስና ወንጀል በፈጸሙ ግለሰቦች ክስ መመስረቱ ተገልጿል። ጉዳዩን በዝርዝር የምናየው ይሆናል። ልብስ ቀይረው ማህበረሰብ ውስጥ የተደበቁ የህወሓት ታጣቂዎች እንዳሉ በዛሬው የጦር ግንባር መረጃዎቻችን ሰምተናል። ምን መፍትሄ ይወሰድ የሚለውን ጨምረን ሌሎችንም የጦር ግንባር መረጃዎች አካተናል። በሌላኛው መረጃችን የምናየው ይሆናል። ኢራን ሞሃጀር 6 የተባሉ ሰው አልባ የጦር አውሮፕላኖችን ለኢትዮጵያ ልካ እንደነበር አሜሪካ ገልጻለች። በምን አዲስ ነገር መረጃችን እናየዋለን። በቦንጋ ዩኒቨርሲቲ ለፈተና ሲሄዱ የነበሩ ተማሪዎች በጫካ ውስጥ ማደራቸው ተነግሯል። አብራችሁን ከቆያችሁ የምንመለከተው መረጃችን ነው። የከረዩ ገዳ መሪ በመንግስት ጸጥታ ኃይሎች መገደላቸው ተዘግቧል። በመረጃችን እንመለከተዋለን። ቀዳሚ ወዳደረግነው መረጃችን እናልፋለን። አቃቢ ሕግ በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊን ጨምሮ ስልጣናቸውን አላግባብ በመገልገል ከባድ የሙስናና አስገድዶ መድፈር ወንጀል ፈጽመዋል ባላቸው ሶስት የፖሊስ አባላትና ግብረ አበሮቻቸው ላይ ክስ መስርቷል። አቃቢ ሕግ ክስ የመሰረተው አንደኛ ተከሳሽ ምክትል ኢንስፔክተር መንግስቱ ገብረ ሚካኤል አልባሞ በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊ፣ ሁለተኛ ዋና ሳጅን ቦሴ ለምለሞ ሙልዬ ቦሌ ኤርፖርት ፖሊስ ጣቢያ መርማሪ፣ ሶስተኛ ሻለቃ ዮሐንስ አበበ በኢፌድሪ መከላከያ ሚኒስቴር የመከላከያ ሰራዊት መኮንን፣ አራተኛ አደም ሰይድ መሐመድ በግል ስራ የሚተዳደርና አምስተኛ ረዳት ሳጅን ተማም አቡራይ ልካሳ በአዲስ አበባ ፖሊስ የወንጀል መከላከል አባል ላይ ነው። የአቃቢ ሕግ ክስ እንደሚያሳየው የግል ተበዳይ የሙዚቃ መሳሪያዎች ከውጭ ለማስገባትና ጉዳይ ለማስፈጸም አርቲስት አረጋኸኝ ወራሽ ከተባለ ሙዚቀኛ ሚያዝያ 6 2014 ዓ.ም ውክልና ወስዳ አጠቃላይ የዋጋ ግምታቸው 4,534,203 ብር የሆኑ እቃዎችን ካስገባች በኋላ አራተኛ ተከሳሽ የአቶ አረጋኸኝ ወራሽ ውክልና ስላለኝ ንብረቱን አስረክቢኝ በማለት የግል ተበዳይን ሲጠይቃት እሷም እቃውን ለማስገባት ለጉምሩክ የከፈለችውን 1,200,000 ብር እና ስራውን የሰራችበትን 2 ሚሊዮን ብር በድምሩ 3,200,000 ብር በቅድሚያ እንዲከፍላት ትጠይቃለች። አራተኛ ተከሳሽም ጉዳዩን በህጋዊ መንገድ ከመፍታት ይልቅ ከአንደኛ፣ ከሁለተኛ እና ሶስተኛ ተከሳሾች ጋር በመመሳጠር ሶስተኛ ተከሳሽ የመከላከያ ሰራዊት አባልነቱን በመጠቀም የወታደራዊ ደንብ ልብስ እንደለበሰ ካልተያዙት ግብረ አበሮቹ ጋር ወደ መኖሪያ ቤቷ በመሄድ በመዛትና በማስፈራራት እንዲሁም በማሳሰር ብሎም ከታሰረችበት የፖሊስ ጣቢያ ሐምሌ 29 2014 ዓ.ም በግምት ከቀኑ 10 ሰዓት ተኩል ሲሆን ወደ አየር መንገድ ፖሊስ ጣቢያ በመውሰድ ንብረቱን ካልመለሽ ክሱን ወደ ሽብር ወንጀል እንቀይረዋለን፣ እናሳይሻለን በማለት ያስፈራሯታል። ቀጥሎም ከተበዳይ የግል ስልክ ላይ ንብረቱ ይገኝበታል ያሏቸውን ስልክ ቁጥሮች ከወሰዱ በኋላ አንደኛና ሁለተኛ ተከሳሾች የአየር መንገድ ፖሊስ ጣቢያ የሴት እስረኛ ማቆያ እንደሌለው እያወቁ ሆን ብለው ለሌላ አገልግሎት ከሚጠቀሙበት መብራትና መኝታ ከሌለው በሩ ከውስጥ ከማይዘጋና ደህንነቱ ባልተጠበቀ ባዶ ክፍል ውስጥ እንድታድር ያደርጋሉ። በዚያው ዕለት የአዳር ተረኛ ጥበቃ በመሆን ተመድቦ ሲሰራ የነበረው አምስተኛ ተከሳሽ ከምሽቱ 5 ሰዓት አካባቢ የፖሊስ መለዮን እንደለበሰና የጦር መሳሪያ እንደያዘ የግል ተበዳይ ያለችበትን ክፍል በር ከፍቶ በመግባት ብትጮሂ ምንም አታመጪም፣ ማንም አይደርስልሽም፣ የግቢውን በር ቆልፌዋለሁ፣ ብቻዬን ነኝ፣ እጮሃለሁ ካልሽ በዚህ ክላሽ መታሻለሁ በማለት የግል ተበዳይን በብርቱ ዛቻ በማስፈራራት መከላከል እንዳትችል በማድረግ አስገድዶ ከደፈራት በኋላ በሩን ዘግቶ በመውጣት ከአንድ ሰዓት በኋላ ተመልሶ በመምጣት ተመሳሳይ ድርጊት የተፈጸመባት ሲሆን የግል ተበዳይ ያስገድዶ መድፈር ወንጀል ከተፈጸመባት በኋላም እዛው ክፍል ውስጥ ለ3 ቀናት እንድታድር አንደኛ ተከሳሽ ትዕዛዝ በመስጠት ሁለተኛ ተከሳሽ ደግሞ ንብረቱን ብትመልስ እንደሚሻላት በመዛት ንብረቱን አስቀምጦ የነበረው ግለሰብ በወንጀል ባልተጠረጠረበትና ክስ ባልቀረበበት ሁኔታ በማታለል ወንጀል እንደተጠረጠረ አስመስለው በአንደኛ ተከሳሽ ትዕዛዝ ሰጪነት የብርበራ ትዕዛዝ አውጥተው በመኖሪያ ቤት ብርበራ ካደረጉ በኋላ ለጊዜው ያልተያዙ ተጠርጣሪዎች የግለሰቡ መኖሪያ ቤት ላይ የሰሌዳ ቁጥሩ ኮድ 3 56045 ኦሮ የሆነ ዶልፊን መኪና እስከ ሌሊቱ 6 ሰዓት በማቆም ጫና በመፍጠር ከፍተኛ ዛቻና ማስፈራሪያ በመፈጸም አራተኛ ተከሳሽ ንብረቱን የተቀበለ በመሆኑ አንደኛ፣ ሁለተኛ፣ ሶስተኛና አራተኛ ተከሳሾች በዋና ወንጀል አድራጊነት በፈጸሙት በስልጣን አላግባብ መገልገል ከባድ የሙስና ወንጀል፣ አምስተኛ ተከሳሽ ደግሞ በአስገድዶ መድፈር ወንጀል የጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክቶሬት ጀነራል አቃቢ ሕግ ክስ መስርቶባቸዋል። በተጨማሪም ሶስተኛና አራተኛ ተከሳሽ ንብረቱ እሱ ጋር ይሆናል ብለው ያሰቡትን አቶ ቢኒያም ጳውሎስን ንብረቱን እንዲሰጣቸው በተደጋጋሚ ሲዝቱና ሲያስፈራሩት ቆይተው በሐምሌ 30 2014 ዓ.ም ሰዓቱ በውል ባልታወቀ ቦሌ ክፍለ ከተማ ወንድማማቾች ስጋ ቤት አካባቢ ሶስተኛ ተከሳሽ ለጊዜው ካልታወቁ የመከላከያና የአዲስ አበባ ፖሊስ የደንብ ልብስ የለበሱ አምስት ሰዎችና ሌሎች ሁለት ግለሰቦች ጋር በመሆን የግል ተበዳይ አቶ ቢኒያም ጳውሎስን ለመያዝ በመኪና በማባረር አራት ጥይቶችን በመተኮስ ከያዙት በኋላ ሶስተኛ ተከሳሽና ለጊዜው ያልተያዙ ተጠርጣሪዎች በመሳሪያ እየደበደቡ መኪና ውስጥ አስገብተው አይኑን በጨርቅ አስረው ወደ ጎልፍ ክለብ በመውሰድ ከሐምሌ 30 2014 ዓ.ም እስከ ነሐሴ 13 2014 ዓ.ም ድረስ በህገወጥ መንገድ ጨለማ ክፍል ውስጥ ለ15 ቀናት አስረው ካቆዩት በኋላ ንብረቱን በኃይል ስላስመለሱ የግል ተበዳይን የለቀቁት በመሆኑ ሁለቱም ተከሳሾች በዋና ወንጀል አድራጊነት በፈጸሙት በስልጣን አላግባብ መገልገል ከባድ የሙስና ወንጀል የጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክቶሬት ጀነራል አቃቢ ሕግ በፌዴራል ከፍተኛ ፍርድ ቤት አራተኛ የሙስና ወንጀል ችሎት ጥቅምት 8 2015 ቀን ክስ መስርቶባቸው የክሱ ማመልከቻ ደርሷቸው ከጠበቃ ጋር ለመቅረብ ተለዋጭ ቀጠሮ በጠየቁት መሰረት ፍርድ ቤቱ ተለዋጭ ቀጠሮ ሰጥቷቸዋል። ወደ ጦር ግንባር መረጃችን ስናልፍ ነጻ በወጡ የራያ አካባቢዎች ህወሓት ቀብረውት የሄዱት መሳሪያ በንጹሐን ላይ ጉዳት እያደረሰ ነው። ከዚህ በተጨማሪ ልብስ ቀይረው ማህበረሰብ ውስጥ የተደበቁ የህወሓት ታጣቂዎች እንዳሉና የማጽዳት ስራ መሰራት እንዳለበት ከአካባቢው የሚወጡ መረጃዎች ጠቁመዋል። በሌላ በኩል ህወሓት በአክሱም ዙሪያ ቅርሱን ተገን በማድረግ ምሽግ ቢያዘጋጅም ትናንት ማታ አየር ኃይል እርምጃ ወስዷል። በነገራችን ላይ ህወሓት ከተለያዩ ግንባሮች የተረፉትን የሎጂስቲክ ቁሳቁሶች ወደ መቀሌና አክሱም በማጓጓዝ ላይ ይገኛል። የህወሓት ታጣቂዎች ከግራ ካሶ ሸሽተው የተደበቁበት የጎላጆ ጊዮርጊስ፣ በቅሎ ማነቂያና ቦሪ የሚባሉ አካባቢዎች ነጻ ወጥተዋል። አላማጣ ከተማ ትናንት 6 ሰዓት ተኩል ጀምሮ መከላከያ ወደ ከተማ በመግባት የማረጋጋት ስራ እየተሰራ ይገኛል። ኢራን ሞሃጀር 6 የተባሉ ሰው አልባ የጦር አውሮፕላኖችን ለኢትዮጵያ ልካ እንደነበር አሜሪካ ገልጻለች። የአሜሪካ የውጭ ጉዳይ ሚኒስቴር ምክትል ቃል አቀባይ ትናንት ማክሰኞ በሰጡት መግለጫ ኢስላሚክ ሪፐብሊክ ኢራን ከአንድ ዓመት በፊት ሰው አልባ የጦር አውሮፕላን ለኢትዮጵያ መላኳን ተናግረዋል። ቃል አቀባዩ ቬዳንተ ፓቴል እንዳሉት ኢራን ከኢትዮጵያ በተጨማሪ በዩክሬን ላይ ወረራ ለፈጸመችው ሩሲያ ሰው አልባ አውሮፕላን ልካለች። ኢራን ሰው አልባ አውሮፕላኖችን ለሁለቱ አገራት የላከችው የተባበሩት መንግስታት የጸጥታውን ምክር ቤት ምክረ ሀሳብ ቁጥር 2231ን በመተላለፍ ነው ብሏል። ቃል አቀባዩ ጨምረው እንደተናገሩት ኢራን ሰው አልባ የጦር አውሮፕላኖች ወደ ሩሲያ መላኳን አሜሪካ ለተባበሩት መንግስታት አስታውቃለች። በጸጥታው ምክር ቤት ውሳኔ ሀሳብ 2231 መሰረት ኢራን በተመድ የጸጥታው ምክር ቤት ቀድማ ፈቃድ ካላገኘች በቀር የቴክኖሎጂ ውጤቶችን፣ ግብአቶችንና ቁሶችን ወደ ሌሎች አገራት ማስተላለፍ አትችልም ብለዋል ቃል አቀባዩ። ከዚህ በተጨማሪ ከሰው አልባ አውሮፕላኖቹ አንዱ አምራች የሆነው ኮርስ አቪዬሽን በውሳኔ ሀሳቡ መሰረት ንብረቱ እንዳይንቀሳቀስ ታግዷል ብለዋል። ሁሉም ሀገራት የዚህ ኩባንያ ንብረቶች እንዳይንቀሳቀሱ ማገድ ይጠበቅባቸዋል ብለዋል ቬዳንተ ፓቴል። የሀገሪቱ አየር ኃይል አዛዥ ሜጀር ጄኔራል ይልማ መርዳሳም ህዳር 2013 ዓ.ም በብሔራዊ የቴሌቪዥን ጣቢያ በቀረቡበት ወቅት ኢትዮጵያ በዚህ በጦርነት ሰው አልባ አውሮፕላን ጥቅም ላይ እንዳዋለች አረጋግጠው ነበር። ይሁን እንጂ የአየር ኃይሉ አዛዥ ጦሩ የትኞቹን ሰው አልባ አውሮፕላኖች እየተጠቀመ እንደሆነ ያሉት ነገር የለም። ሞሃጀር 6 በስለላ፣ በቅኝትና የጥቃት ኢላማዎችን ለይቶ ጥቃት የመፈጸም ተልዕኮችን በማሳካት የተዋጣለት ሰው አልባ አውሮፕላን ነው።
ወደ ቦንጋ ዩኒቨርሲቲ ለፈተና የሄዱ 350 የ12ኛ ክፍል ተማሪዎች በመንገድ መቋረጥ ምክንያት በጫካ ማደራቸው ተሰምቷል። በደቡብ ምዕራብ ክልል በካፋ ዞን ሳይለም ወረዳ መነሻቸውን አድርገው ለፈተና ወደ ቦንጋ ዩኒቨርሲቲ ከሄዱት 570 ተማሪዎች መካከል 350 የሚሆኑት በመንገድ መቋረጥ ምክንያት በጫካ ውስጥ ሲያድሩ፣ 41 የሚሆኑት ደግሞ መኪና ተይዞባቸው ውጭ ማደራቸው ተነግሯል። በወረዳው በመጀመሪያ ዙር ወደ ቦንጋ ዩኒቨርሲቲ ካመሩት የ12ኛ ክፍል ተማሪዎች የሳይለም ዳካ መንገድ በመቋረጡ ምክንያት የሄዱትና የተመለሱትን በደረቅ ጭነት ማመላለሻ መኪና ነው ተብሏል። የሳይለም ወረዳ ትምህርት ቤት ኃላፊ አቶ ሰለሞን መላኩ እንደተናገሩት በወረዳው የሕዝብ ትራንስፖርት አገልግሎት በመቋረጡ ምክንያት ተማሪዎችን በጭነት መኪና ለማጓጓዝ ተገደናል ብለዋል። በመጀመሪያ ዙር ለፈተና ወደ ዩኒቨርሲቲው ከሄዱት 570 ተማሪዎች ውስጥ 41 የሚሆኑት በመኪና እጥረት ምክንያት በጊዜ ሊደርሱ ባለመቻላቸው ውጪ ማደራቸውንና ከፈተና በኋላ ሲመለሱ በመንገድ ብልሽት ምክንያት 350 ተማሪዎች ጫካ ውስጥ ማደራቸውን እንዲሁም የተቀሩት ሌሊቱን በእግር እየተጓዙ መግባታቸውን ኃላፊው አክለው ገልጸዋል። የወረዳው ምክትል አስተዳዳሪና የከተማ ልማትና ኮንስትራክሽን ጽሕፈት ቤት ኃላፊን ጠቅሶ የወረዳው መንግስት ኮሚኒኬሽን እንደዘገበው ከካፋ ዞን የተመደቡ ተሽከርካሪዎች 12ኛ ክፍል ተማሪዎችን ማድረስ የቻሉት ከደካ ቦንጋ ነው። የዞኑ ትምህርት መምሪያ ለተሽከርካሪዎች በቦንጋ ሳይለም ክፍያ በመፈጸሙ ከሳይለም ዳካ ለማድረስ ወረዳው የገባውን ውል አልከፍልም በማለቱ ችግሩ ተፈጥሯል ይላሉ። የሳይለም ወረዳ ምክትል አስተዳዳሪና የወረዳው ከተማ ልማትና ኮንስትራክሽን ጽሕፈት ቤት ኃላፊ አቶ አማኑኤል አየለ እንዳሉት ተማሪዎች ፈተና እንዳያመልጣቸው ባለሀብቶችን በማስገደድ ባይሱዙና በሲኖትራክ እስከ ዳካ ለመድረስና ለመመለስ ጥረት ቢደረግም መንገድ ላይ የቀሩት ተማሪዎቹ ሊጉላሉ እንደቻሉ ተናግረዋል። መንገዱ ለጸጥታ ስራና ለመኪናዎች ጭምር አስቸጋሪ በመሆኑ በሁለተኛ ዙር በፈተና ላይ የሚገኙትን ተማሪዎች ወደ መጡበት ለመመለስ ከፍተኛ ስጋት እንዳለም ተናግረዋል። የከረዩ ገዳ መሪ በመንግስት ጸጥታ ኃይሎች መገደላቸው ተዘገበ። በኦሮሚያ ክልላዊ መንግስት በምስራቅ ሸዋ ዞን ፈንታሌ የከረዩ ገዳ መሪ ቦሩ ሮባ በመንግስት ጸጥታ ኃይሎች መገደላቸው ተነግሯል። የአባ ገዳ መሪው ቦሩ ሮባ በጸጥታ ኃይሎች የተገደሉት ባለፈው ሳምንት ቅዳሜ ጥቅምት 5 2015 ነው። ድረገጹ ስሙን ያልጠቀሰው የዓይን እማኝ የመንግስት ጸጥታ ኃይሎች ቦሩ ሮባ መኖሪያ ቤት ቅዳሜ ጥቅምት 5 በማምራት ይዘዋቸው ከወጡ በኋላ ከቤታቸው ብዙም ባራቀ ቦታ ጭንቅላታቸው ላይ በጥይት መትተው እንደገደሏቸው ተናግረዋል። እንደ ዓይን እማኙ ከሆነ የጸጥታ ኃይሎቹ ቦሩ ሮባን ከገደሏቸው በኋላ እህትና ወንድማቸውን ጨምሮ ሌሎች ሁለት ሰዎችን በአቅራቢያው ጊዳራ ተብሎ በሚጠራ ሰፈር ወደሚገኝ ወታደራዊ ካምፕ ወስደዋቸዋል። አሁን የከረዩ አባገዳ ተገድሎበታል በተባለው ፈንታሌ አካባቢ መንግስት ኦነግ ሸኔ የሚለውንና ራሱን የኦሮሞ ነጻነት ሲል የሚጠራው ቡድን ላይ እርምጃ ሲወስድ እንደነበር እየተነገረ ሲሆን ይኸው የመንግስት እርምጃ በአካባቢው ነዋሪዎች ዘንድ ውጥረት መፍጠሩን በዘገባው ተመላክቷል። የአካባቢው ነዋሪ እንዳሉት በዚሁ ሰበብ በስፍራው ግብይት ከቆመ 3 ቀናት ሲያስቆጥር ከቦታ ቦታ መንቀሳቀስም አልተቻለም። በርከት ያለ ነዋሪዎችም መኖሪያቸውን ለቀዋል። በምስራቅ ሸዋ ዞን ፈንታሌ የከረዩ ገዳ መሪ ቦሩ ሮባን መገደልም ሆነ በአካባቢው ደርሷል ስለተባለው ነገር የኦሮሚያ ክልላዊ መንግስት ባለስልጣን የሰጡት ምላሽ የለም። ከምን አዲስ ነገር መረጃዎቻችን ጋር አብራችሁ ስለቆያችሁ እናመሰግናለን። አዳዲስና ወቅታዊ ያልተሰሙ መረጃዎች እንዲደርሷችሁ ቻናላችንን subscribe ማድረግ እንዳትረሱ፣ አስተያየቶቻችሁንም አድርሱን።